እኔ በፍጹም በፍጹም ሄለን፣ አንቺ ምን ማለት ነው?
ሰላም ሰላም፣ ውድ የሰላም and ማኪ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ አለን፣
በጣም ደህና ነን።
እግዚአብሔር ይመስገን ደህና ነን። ተንኮሉን አስበሽ ነው የሳቅሽው?
እና እንዴ እኛ እኮ ለሱ ማን ብሎ ዛሬ ደግሞ ያው ናቲን እንግዲህ ለብቻው
ምን አስባችሁ ምን ለማለት ፈልጋችሁ?
መጣች።
በባሌ መጡ ቤተሰብ በባሌ ነው የመጡት። ምን አስባችሁ ነው?
ምንም አናስብ። ከአንቺ ተንኮል አንጻር እኛ በጣም ትንሽ
አሁን እዚህ ጋር ካሜራ
እኛ እኮ ደግ ደጉን ጥሩ ጥሩውን እስቲ አሁን የባልሽን ደግ ነው ጥሩ ሰው ነው ምናምን በቃ ለሰው አዛኝ ነው ምናምን ሲባል ሰምተናል።
ነው በጣም እኔም እያየሁ ነው። ባሌ ምርጥ ነው።
እኔም ካየሁት አንጻር እንደዛ አይነት ነገር ነው። ግን ሳልፈትነው ይሄን ነገር
አናምንም አይደል?
አናምንም። አዎ፣ እንፈትነው አይደለ
እንዴ በደንብ ነው እንጂ።
ዛሬ እንግዲህ ናቲ ማለት ፍቅረኛዬን
አይዞሽ በቃ።
በጣም እኮ ነው የምታዝንለት የሚገርማችሁ ማለት ነው።
እና ቤተሰቦቻችን ምን መሰላችሁ ዛሬ ያሰብነው ሰላም በቃ የሆነ ብር ነበራት እና ያን ብር የሰው ብር አጉድላ ያን ብር ቶሎ አስገቢ ተብላለች።
የዕቁብ ብር፣ የዕቁብ ብር።
አዎ ባይዜ በጣም የዕቁብ ብር እንትን ቤቷ ብዙ ጊዜ ስለሚቀመጥ ያው አንዳንዴ እኔንም ታበድረኛለች። ያው አብዛኛውን ጊዜ ከበሷ ወጪ ነው የምንንቀሳቀሰው፣ ያው በዕቁቡ ብር ማለት ነው።
God ቀጥይ ቀጥይ። ኧረ ውሸቷ በጣም ደስ ይላል።
እና ቤተሰቦቻችን እና ያን ብር አጉድላ እና አሁን ቶሎ ብሩን አስገቢ እየተባልኩ ነው። 30,000 ብር አጉድያለሁ።
አሁን እዚሁ ውለጂ።
ቶሎ አምጪ፣ በዚህ በ3 ሰዓት ውስጥ ቶሎ እንድታስገቢ ተብያለሁ እና አምጪ የተባልኩ ነው ብላ ምናምን በቃ በጣም ትጨናነቃለች፣ ታለቅሳለች። እኛ በቃ ወደ ሆነን ወዲያ ወዲህ ምናምን በቃ እሷ ጋር እንትን እንላለንና ናቲን ጠርተነዋል። እሱ ይመጣል። ምን አይነት ምን እንደሚል አናውቅም። እንግዲህ ዛሬ እንግዲህ የናቲን ልንፈትነው ነው።
እኔ ወዲያው ይመስለኛል፣ ወዲያው የሚሰጣት ይመስለኛል።
ያበድረኝ ይሁን
እንግዲህ እንደ ሁኔታው እኔም ይመስለኛል፣ አይታወቅም። ያው ምናልባት ወይ ላይኖረውም ይችላል ወይ ሊኖረውም ይችላል። ብቻ እንደ ሁኔታው አይታወቅም እና ያለውን ነገር ተከታተሉ። አሁን ናቲ ይመጣል። ብቻ ካሜራ ደብቀን ምናምን እንጠብቀዋለን። Like፣ share፣ subscribe እያደረጋችሁ አበረታቱን። እንወዳችኋለን። ወደ ቀጣዩ ቤተሰቦቻችን እየጠበቅን ነው እንግዲህ ያለ ነው። ሰላም እንግዲህ ለትወናው ተዘጋጂ።
ለማልቀስ ተዘጋጅ።
እኛም እዚህ ጋር ተጨናንቀን ዝም ብለን ቁጭ ወንበር ምናምን ካወጣን ይነቃል። ለዛ እዚህ ጋር ምናምን ዝም ብለን ቁጭ ብለን እንጠብቀዋለን።
ኧረ እናወጣም።
እውነትም የተበደርኩ እየመሰለኝ አስጨነቃችሁ።
ብዙ ብዙ ጊዜ ነው የምትበደረው። ባይዚ የዕቁብና የእድር ብር ትወዳለች በጣም።
እኔ ራሱ 10,000 ብር ተበድራኛለች እስካሁን አልሰጠችም።
10,000 መክሊ 10,000 ሄለን 30 ነው መሰለኝ።
45,000።
የፋይናንሱስ
እንደው ሄለን ናት አሁን ውለጅ ያለችኝ ነው።
ነገር ነው።
ሰዎች መጥተዋል።
ለእሱ ላምጣለት ወንበር እኛ እንዴት ነህ? ዛሬ በጣም በስመ አብ። እንዴት ነህ አንተ?
ምን እየሰራችሁ ነው ተሰብስባችሁ?
ዛሬ ትንሽ ተጨናንቀን
ምን?
ትንሽ የሆነ ነገር አጋጥሞ
ምን?
ሰላም
ባንቺም መደወሉ አይቀርም። Flight mode ውስጥ አስገብተሻል።
አይ ይደውሉ፣ ችግር የለውም። ከደወሉ ችግር የለውም። አንቺ አትጨናነቂ።
እኔ እኮ ያለ ስራዬ ሊወነጅሉኝ ነው። ያለ ጥፋቴ ልወነጀል።
በጣም ምን ተብሎ ይነገራል? ይሄ?
ምንም ብለሽ እንዳትነግሪው።
ያስጨንቃል። ምን ተብሎ ይነገራል?
ሰሊ ምን ሆነሽ ነው?
ተወኝ እባክህ፣ ዘንድሮ ተወኝ።
አንቺ መጀመሪያ ይሄን ነገር እንደሚመጣ ካወቅሽ እኮ መጠንቀቅ ነበረብሽ። ማለት መንካት አልነበረብሽም።
ምን መፍትሄ አለው? በእናትሽ አሁንም መደወላቸው አይቀርም። ተይኝ። በሰዓቱ እኮ በቃ የሆነ ቶሎ የምመልስ ምናምን መስሎኝ ነበር ታውቂያለሽ።
በሰዓት ውስጥ ታስቢ እኮ እንደዛ ነው የሚመስለው፣ ግን ያው አንዳንዴ አይመቻችም።
ያው ማስተርሱ ትምህርቱን እኮ ነው ያሰብኩት ታውቂያለሽ።
ምን በትምህርት case ነው?
እና ቆይ ብሩን ለምን አንቺ አንስተሽ ነው? ወይኔ
ለትምህርቱ ነው። እሺ ለትምህርቱ ነው፣ በሰዓቱ ያስፈልገኝ ነበር። ማስተርሱ ምን ላድርገው? እሺ
እና ቀስ እያልሽ ወይ መተካት
አላስፈትናሉ መምህር ለመንኩኝ፣ በቅርቡ ሰጣችኋለሁ ብዬ ለመንኩኝ፣ እምቢ አሉ። በሰዓቱ ያለኝ አማራጭ ከነሱ ላይ ነው ብሩን ማንሳት ያለብኝ ማለት ነው። ውብሸት ራሱ ከዛ ላይ አንሺ እና በቃ እኔ እሰጥሻለሁ ምናምን አለ። እኔ መቼ አወኩ ጉዴን።
አሁን ታዲያም ጭንቀት እኮ ምንም መፍትሄ ሊሆን አይችልም። መክሊትሽ አንቺ የምታውቂው ሰው አለ ምናምን ያበድር?
ማንን አውቃለሁ? ባስብ ባስብ ግራ ገባኝ።
ምንድን ነው?
ይሄን ያህል ማን ሊያበድር ይችላል? ትቀልጃለሽ።
አሁንም እኮ
ውብሸት ራሱ አሁን በጣም እየተጨናነቀ ነው። ምን ላድርገው? እሱን ራሱ አስጨነቅኩኝ በራሴ ነገር እሱን ማስጨነቄ። በእርግጥ ቢያግዘኝ ምን ቢለኝ ጥሩ ነበር።
ብር 30,000 ብር ቶሎ አቅርቢ።
ይኸው ተደወለ፣ አሁን ተደወለ።
ኧረ እባክሽ እኔ ላናግራቸው።
ኧረ አንቺ አትጨናነቂ። ሰላም፣ አንቺ ሰላም ቁጭ በይ። ምን ነው?
እሺ አንቺ አትጨነቂዋ። ሰላም
ኧረ እንዲህ አይነት ነገር ያጋጥማል። ሰሊ
ያልታሰበ ነገር
አታንሺ ወይም ስልክ
Hello።
ቆይ እንዴት ነው?
እሺ ሰጣችኋለሁ አልኩኝ እኮ ሰጣችኋለሁ። እኔ መቼ ብራችሁን ከለከልኩኝ? ትንሽ ጊዜ እኮ ነው። ትንሽ ጊዜ መታገስ ያቅታችኋል? ለሳምንት ያህል ቢያንስ እስቲ በእናታችሁ ታገሱኝ፣ ለሳምንት ያህል። አረ እዛ ደረጃም እኮ የሚያደርስ ነገር አይደለም።
እስቲ አምጪ ወይ ትቡ አምጪ።
የምን ፖሊስ ነው?
አምጪ ትቡ፣ እኔ ላናግራቸው። ትቡ አምጪ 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 አሉ።
ሰላም ተረጋጊ።
ተረጋጊ በቃ አንቺ።
Hello።
ቆይች እናንተ እኛ እኮ ፈልገን ቢያንስ በ2 እና በ3 ቀን ወይ ጊዜ ስጡና ዛሬ እንዴ ዛሬውኑ ብላችሁ በዚህ ቀን ውስጥ እንዴት እናገኛለን?
ኧረ አንቺ ምን እየሆንሽ ነው?
ተረጋጉና ይገኛሉ እኮ አሁንም እኮ የትም አልሄድም ሲጀመር የትም አልሄድም እና ትንሽ ተረጋጉና እኛ እንሰጣለን።
አንቺ ሰላም።
ያው አጣደፏት እኮ ብሩን እንትን ብለው።
ሰላም
ሰላም
እንኪ ጆሮ ላይ ዘጋ በእናትሽ።
ሰሊ።
ሰላም ከየትም ብለን እናፈላልጋለን።
ተረጋጊ ትቡ። አንቺ ተረጋጊ። ምን እየሆነች ነው ልጅቷ? ማልቀስ መፍትሄ ሆነ?
አንቺ ሰላም፣ ኧረ ለምን ታለቅሳለሽ?
ደርሷል።
ቆይ የምን ብር ነው?
የሆነ እቁብ ብር ነበርና እና እሱን አጣዳፊ ለአጣዳፊ ነገር አውጥታ ሰጠች። አንድ 30,000 ብር አጎደለች እና አሁን ቶሎ አምጪ የተባለች ነው። ደግሞ እኮ ባልየው እኮ ትንሽ ታገሺ እኔ እሰጣለሁ ብሏል። ቢያንስ ከአንድ 15 ቀን ወይ ሳምንት ከዛ በኋላ እንትን እላለሁ እያለ እነሱ ደግሞ አሁኑኑ እያሉ አለበለዚያ በጣም አደጋ ነው ምናምን ፖሊስ
ሰላም
ሰላም እና ይሄ ያን ያክል እኮ የሚያጨናንቅ ነገር አለ?
አሁን እኮ ነው ባያጣድፉ ኖሮ እኮ ችግር የለውም ነበረ። ትቡ
ትቡ
ፊት እኮ እንታገሳለን፣ ችግር የለውም። እኔ እኮ አንድ ሁለት
እና አታልቅሽ አንቺ። አሁን አልቅሰሽ ምን ልታመጪ ነው?
ምንም አልቅሰሽ እኮ የምታመጪው ነገር የለም።
ውሰጂ፣ ከሱ ብር ላይ ውሰጂ፣ ችግር የለውም እኛ አንጠይቅም አሉ።
መልሶ አሁን ደግሞ ይኸው ተገልብጦ የሚሉትን ስሚ፣ እኔ ምን እንዳደርግ ነው?
ማልቀስ እኮ ምንም መፍትሄ ሊሆን አይችልም።
ሄሊ ምን እናድርግ? ናሂ ጋር ምናምን አፈላልግ እንዴ?
እንደውል እንደዛ።
ለውብሸት ደግሞ አልነገርኩትም። በጣም እየተጨናነቀ
ሳሊ ኧረ አታልቅሽ፣ የምር።
ግራ አጋባል እኮ። እሺ ምን እናድርግ?
እኔ አሁን ፖሊስ ጣቢያ ታስሬ
አንቺ ለ30,000 ብር እኮ ፖሊስ ጣቢያ የሚያስኬድሽ ነገር የለም።
የሚያስኬድ ነገር የለም እኮ። አሁንም እኮ ይሰጣል እኮ ትቡ ትንሽ ቀን።
እነሱ እኮ አይታገሱም። ሄለን እዚህ ጋር ማሰብ ያለብሽ አንቺ አይታገሱም።
ሰው ሚሊዮን ያጎላል እኮ።
ይኸው እየጠየቁኝ እኮ ነው። ይኸው እኔ በአካል ሄጄ አናገርኩ። ልትመታኝ ሁላ አንዷ ይሄን ያህል እኔ ምን አድርጌያለሁ?
የምን ብር ነው ግን የምር?
የዕቁብ
የእቁብ ነው። እቁብና እኔ ጋር ነው የሚሰበሰበው እና ከዛ ላይ ነው አሁን እኔ አጉድዬ እንትን ያልኩት።
ይመለሳል። ጠይቃቸው ነበር።
እቁቡ ይሰበሰባል አይደል?
አዎ ተሰብስቦ አንዷን ደርሷታል አትልም? ከደረሳት ላይ ጎደለ። ከእሷ ላይ ነው እኔ ወስጄ እንትን ያልኩት። ቢሆንም ግን አስበዋል።
ይመለሳል እኮ አሁን።
ችግር የለውም ውሰጂ አለች። አሁን ግን ይህ ተገልብጣ የምትለውን ስማ፣ ፖሊስ ሁላ ነው ይዤብሽ የምመጣው ምናምን።
እና ቆይ okay ለራሷ ጉዳይ ወስዳ ነው።
ማስተርስ እየተማርኩኝ ነው።
Okay።
እየተማርኩኝ ነው። እኔ በቃ አንድ 30,000 ብር አስገባውኝ፣ አስገቢ ተብዬ አስገባውኝ። ከዛም በኋላ ፈተና አላስፈትን አሉኝ አስተማሪዎችን ብለምን ምን ብል እሱን ካላስገባሽ በፍጹም አሉ። ምን ልበልሽ እኔ አሁን?
አረ እንዲህ መሆንሽ ታዲያ እኮ ምንም አይፈጥርም። በቃ ማለት ወደ መፍትሄው መሄድ እኮ።
እኔ እናንተንም ማስጨነቄ ነው የሚጨንቀኝ።
ኧረ
አረ ምንም ይሄ ጓደኞችሽ አይደለን እንዴ?
ምን ችግር አለ? ይሄ ደግሞ የሚያስጨንቅ ነገር እኮ አይደለም።
ሊፈነዳ ነው። ምን ልሁን?
አረ አንቺም ይሄ እኮ ምንም የሚያስጨንቅ ነገር እኮ አይደለም። ሰው ከዚህ በላይ ነገር ይወጣ የለም።
ስንት ነገር አለ። አንቺ ደግሞ ትቡ ተረጋጊ።
ቢያንስ እኮ አንድ 3 ቀን ቢታገሱ ውሸት ከየትም ያመጣል ደግሞ ያገኛል።
አረ ችግር የለውም።
ችግር የለውም። የእሱም ብር የሆነ አለ፣ ግን ሰው ጋር ነው።
እስከዛ እሺ እኔ ልፈልግልሽ። አሁን
ችግር የለውም። አረ አንተን አላስጨንቅም።
አረ ችግር የለውም። ምንድን ነው የምጨነቀው?
በእውነት እኔ አንተን አላስጨንቅም፣ አልፈልግም ማስቸገር።
ትቡ
ማንንም ማስቸገር አልፈልግም። ቢያንስ ቢታገሱ።
አረ ችግር የለውም እኮ ሰሊ።
በቃ እሺ፣ አሁን አንቺ አታልቅሺ፣ አትጨናነቂ።
ወይ እሺ ናቲ የሚለውን ስሚ አንቺ።
በቃ።
አንተንም ማስቸገር ይሆናል እኮ ናቲ።
እኔ በፍጹም በፍጹም ሄለን፣ አንቺ ምን ማለት ነው አስበሻል እንዴ? እሱ ራሱ የራሱ ስራ ያለው ሰው እኮ ነው። ለምንድን ነው ማስጨንቀው እንዴ?
አረ ችግር የለውም።
ምን ማለት ነው ይሄ?
በቃ ስታገኘው ወይም ትመልሺዋለሽ። ችግር የለውም።
አረ እኔ እንደዛ እንኳን አንተን risk ውስጥ መክተት አልፈልግም።
አረ ችግር የለውም። እና አሁን እንደዚህ ተጨናንቀሽ ምን ልታመጪ ነው?
እስቲ እናንተ ቢያንስ እሺ ካሉ ምን ካሉ እስቲ ተባበሩ።
አረ normal እኮ ነው የመሰለኝ።
እሺ ካሉ ሄሉ እስቲ አንቺ ደውይና በአንቺም ስልክ እስቲ ለአንድ ለ3 ቀን እሺ ለሳምንት ያህል ቢታገሱኝ እኮ አገኛለሁ።
አረ ለማንም መደወል አያስፈልግም። የምር የምር ለማንም መደወል አያስፈልግም። አረ አንቺ ለአንድ ሳምንት ምንም ማለት እኮ አይደለም። ችግር የለውም የምር። እኔም ቢቸግረኝ እኮ እጠይቅሻለሁ። አረ አትጨናነቂ የምር ሰሊ በቃ አታልቅሽ።
እሺ በቃ አንቺ እንትን አትበይ።
ተይው በቃ።
አንቺ ምንም አትጨናነቂ።
ናቲ ማለት ደግሞ የኛ ሰው ነው አይደለ? አንቺ ደግሞ እንትን ልትይ አይገባም። በቃ
እሺ አንቺ እሱስ ከየት ያመጣል? አስቢ። ችግር ስራ ያለው በእርግጥ ብር ሊኖረው ይችላል፣ ግን ምን ይህም ብሩን እኮ ለሌላ ነገር ሊጠቀምበት
አረ ችግር የለውም። አረ ችግር የለውም።
ያው ስታገኚ ትመልሻለሽ።
እኔ ስፈልግ እጠይቅሻለሁ።
ሰላም በዚህ ሰዓት እሱ ነው ያለን።
በእኔ የተነሳስ ሌላ ሰው ፈጽሞ እንዲጨነቅ አልፈልግም።
ትቡ አይ እኮ አሁን አጣዳፊ ስለሆነ ነው።
ይሄ እኮ መጨነቅ አይደለም እና ምንም ጓደኛ ሆነሽ እስቲ
በዚህ ሰዓት ሌላ ማን ሊሰጠን ይችላል? እሱ ካልሰጠን ሰላም አስቢው።
ትቡ
ተቡ ይዤልሽ ልምጣ አሁን?
በቃ እሱ እንትን እሱ በቃ ከሱ ለጊዜው ወስደን ያለውን ነገር
ባንክ ደርሼ እመጣለሁ። ችግር የለውም። በቃ እሺ፣ በዛው ሄደን ከኔ ጋር አብረን ሰተናቸው።
አለ ግን ተቸግረ አይደለም አይደለ?
አረ ችግር የለውም። የምር ለምን ቸግረኛል?
ኧረ ፈጣሪ ይስጠን። ምን ልል እችላለሁ?
እውነት ጭንቀታችን
አረ ችግር የለውም። አረ normal።
ጭንቀቴን ነው ኧረ ፈጣሪ ሸክምን ያቅልልልን።
አረ ይሄ ተራ ነገር አይደለም።
እናመሰግናለን በጣም።
አረ አትጨነቂ።
የምር አይ ማለት እኮ ለሰው ልጅ
አረ ምንም ይሄ እኮ ጭንቅላት የሚያስነዳ ነገር
ማታ እንቅልፍ አጥቼ ነው ምናምን ያደርኩት።
አይ ብር ባይዜ በጣም ከሰው ጋር ያጣላል።
አይ በፊት እኮ እሺ ብለውኝ ውሰጂ ከብሩ ችግር የለውም ምናምን ብለውኝ ጠይቄ ነው።
ጥንቃቄ ይፈልጋል።
ሳልጠይቅ ያደረኩት ነገር ቢሆን አዎ ይባላል። ግን ጠይቄ ወስጄ እሺ ብለው ከዛን አሁን ተገለበጡ። አየር ላይ ተገልብጠው ለምንድን ነው የምትነኪው ከብሩ ላይ ምናምን አየር ላይ ውለጂ ፖሊስ ነው
ደግሞ እኮ ጊዜ ገደብ ሰጥተዋት ነበረ። አሁን ደግሞ ከእንደገና በዚህ ሰዓት አለ።
አንቺ ከእንደዚህ አይነት ሰው ጋር ሲጀምር በብር አትነካኪ። ለሌላ ቀን
አዎ ይሄ ጥሩ አይደለም።
ኧረ ትምህርት ነው። እኔ ከአሁን በኋላ ምንም አይነት ነገር እንደዚህ አይነት ነገር ውስጥ አልገባም። በስመ አብ ተጨነኩኝ።
አይዞሽ በቃ አሁን ተረጋጊ፣ ተረጋጊ ሲስቱ፣ normal ነው።
እሺ
አንተን ባይሰጠን ምን እንሆን ነበረ? ግን የእውነት በዚህ ጭንቀት እኮ ባይዜ ሰው በጣም ብዙ ነገር ውስጥ ይገባል እና እንደዚህ ስለተባበርክን የእውነት በጣም ደስ ብሎኛል።
ኧረ ችግር የለውም።
የኔ ባትሆን ይቆጨኝ ነበረ።
ፈጣሪ ሰጠሽ፣ ሌላ እኔ ምንም አልልም።
ተመርጦ ነው የተሰጠኝ።
ምርት ይዛለች ሰላም።
ኧረ እውነት እውነት ፈጣሪ አሁን በአሁኑ ሰዓት ማን እንደዚህ ይሰጣል?
በዛውም 30,000 ብር የመሰለ ነገር።
ለእሷ አልሰጥም።
እኔ
ምን ለማለት ፈልገህ ነው? ለኔ
እኔ በጣም ነው የምወዳት፣ የምር በጣም ነው የምታሳዝነው።
አሃ።
ለሄሉ ቢሆን እሺ በቃ ሳቀችው።
እንዴት ለምን አትሰጥም?
እሺ እንሂድ እንስጣቸው ወይ ልላክልሽ?
ደስ ባለ ብትሰጠኝ
በ account ወይ transfer ያድርግና ስንሄድ እኔና አንቺ በኋላ
እንደዛ ይሻላል።
እንደዛ
እንደዛ ቢሆን ከምትሄድ mobile banking
አምጣ ካልሽኝ አመጣዋለሁ። እዚህ ጋር እዚች ባንክ ስላለች።
ጭንቅ ይገላግል። ሌላ ምንም አልልም።
አሁን መሳቅ ነው ያለብሽ። ሳቂ፣ መሳቅ ነው አመሌ። እና ለማንኛውም ንገሪዋ ምንድን ነው
ለማንኛውም ተገኝተዋል።
አይ የምር በቃ ይሄ prank አይደለም ማለት የመልካም መልካምነትህን አየ ነው።
Prank አይደለም።
በጣም መልካም ሰው ነው።
የምንም ማስተርስ የለም፣
የምንም 30,000 የለም።
30,000 ብር የለም፣
እኔ አይኔ እያየ እንደዛ አይነት
እቁብ የለም፣ እድር የለም። ደግሞ እኮ ለሰላም ነው የምሰጣት፣ ለአንቺ ቢሆን አልሰጥም ይላል።
እኮ።
እሱ ግልጽ ነው።
አሁን ይሄ ነገር አያስፈልግም ትያለሽ?
እኔ አሁን በግድ አሁን በቃ ነገረኛ እንደሆን የሚያደርገኝ እኮ ራሱ ነው።
በጎ ሰው ነው፣ በጣም ጥሩ ሰው ነው፣ የዋህ ነው ምናምን ሲል ይሄ ነገርማ ፈተና ያስፈልገዋል።
ኧረ ተይ፣ እንደዚህ
ከመክሊት ጋር አቦካን ከዛም በኋላ ሄለን ኧረ
ሄለን ተጨመረች።
እምቢ ብል መጥፎ ሰው ነኝ?
አብረን እንጋግረዋለን አለ።
ባይኖረኝ መጥፎ ሰው
አይደለም፣ ላይመች ይችላል። አይ ግን የሆነ አንዳንዴ ማለት ነው ሰው ኖሮት የሚከለክልም አለ፣ ደግሞ ሳይኖረውም በቃ የሚተባበር ምናምን ብዙ ሰው አለ። እና አንተ ደግሞ ከዛ ውስጥ ማትከለክል ሰው ነው።
ብቻ ግን ይሄ prank ኡ ምንም ያለሽ
ማትከለክል ሰው ነው።
አይ ብቻ ግን ደግነትህን ለማሳወቅ ያህል ነው።
በጣም
እናመሰግናለን። የሆነ የተሰጠኝ ሁላ እየመሰለኝ ነው ብሩ።
አስጨነቅ ነው ግን እኮ።
ልስጥሽ እንዴ?
በቃ አሁን ሄደ አስገባልኝ።
ምን ስትሆኑ ነው የማምናችሁ? ምን ስትሆኑ ነው የማምናችሁ? እኔ ግራ ነው
ስንሞት ስንሞት።
አትሞቱም።
ከዛ በኋላ prank ነው።
ከዛ prank ነው ያለ።
ይሄን prank ሄሉ ትሰራዋለች።
የመሞት
ሰፈር ሰው ጠጥታ እየየ ያስባለች መሰለኝ ይመስለኛል።
ሄለንም ምርጥ አበዳሪ ነው። ኦሞ ማይክሮ ፋይናንስ።
ታስንቃለች። እንደውም እነሱ ናት።
እኔ ከሷ እበደራለሁ።
ተበደር።
የኛ ባለው
ስንት ላበድር? በዶላር ይሁን?
በዶላር ነው በቃ የምትከፍለው። ኧረ አትቀልጂ።
እና ካሜራ እዛ ጋር አስቀምጠን ነው የቀረው።
አየሁት እኮ አሁን በብር ከሰው ጋር መነካከት በጣም መጥፎ ነገር፣ ከሰው መበደርም ለሰው ማበደርም መጥፎ ነገር።
ያጣላል።
እውነት እውነት ደርሶብናል።
ከዛ ሰው ጋር
በእርግጥ
አይ ማለት ሁሉም ሰው መጥፎ አይደለም።
አዎ፣ አይ ሲጀመር እኮ የሰው የሚለካው የሰው ሰው ከሰው ጋር ሰው አለ የምትይው በዚህ አይነት ሰዓት ነው።
ሁሉም አይደለም ግን
እውነት ነው።
ግን በጣም አንዳንድ ሰው ደግሞ
ያመንክበት ሰው አንዳንዴ ላይሰጥህ ይችላል ምናምን።
እና ቤተሰቦቻችን ዛሬ ናቲ መልካምነቱን አይተናል። እንግዲህ ፈጣሪ
በጣም ጥሩ ሰው ነው።
ኧረ ተው ተው፣ እንደዚህ አትበሉ፣ የምር ይደብራል።
እውነት በዚህ አጋጣሚ
እስከ መጨረሻው እንደዚህ ያቆይ።
እኛ ስንጠይቅ ራሱ አንተ ራሱ risk
ውሸቴን ነው፣ አልሰጥም።
አልሰጥም።
ባንክ ሄጄ ሀሳብ ለመቀየር ፈልጌ ነው።
አሁን ካወቅክ በኋላ
ትሰጣለህ?
አልሰጥም፣ አላደርግም።
አይ ታደርገዋለህ፣ በዚህ እርግጠኛ ነኝ። እና ቤተሰቦቻችን ዛሬ ናቲ ይሄን በመሰለ መልኩ prank ም አይደለም ያው ምዘና ነው።
ጥሩነቱን
ምዘና ፈተና የሚባል ነገር አለ። የመዘን ነው ነበረ እና ሲጀመር ባሰጥም ማለት ነው ምንም ማለት አይደለም። ሰው ሲኖረው ምንም እንትን ማለት ችግር የለውም።
በሀሳብ መደገፍ።
በሀሳብ መደገፍ፣ ጭንቀት መካፈል ራሱ አንድ ነገር ነው። እናመሰግናለን። ለመልካም ጓደኞቼን ማለት በቃ እንድኮራ ነው ያረከኝ።
ጓደኞቼ እኮ ናቸው።
ነው ግን በቃ ማለት አላ ለእኔ በጣም ደስታ ነው። እና ምክንያቱም እንድኮራ ያደርገኛል። ጓደኞቼ ፊት አላሳፈርከኝም። በጣም ደስ ብሎኛል።
እዚህ ጋር
እና
በጣም ሙቀት እየተሰማኝ ነው። ጃኬት።
እና ቤተሰቦቻችን like፣ share፣ subscribe እያደረጋችሁ አበረታቱን። እንወዳችኋለን። ሰላም ሁኑልን።